እንደኛ አይነት ሰዎች ብለው ከነዚህ ባጢን ከሚባለው ማዕና እየወሰዱ እየወሰዱ አመለካከታቸውን አሰፉ። ሱፍያ ወደ ደረሰችበት ደረጃ ደረሰች ማለትም ይቻላል። የሱፊዮች መዝሀብ ወደ ሶስት ይከፈላል። ሱፊዮች ውስጣቸው ያለው ፊርቃማ ብዛቱ ብዛት አይደለም ተው፣ ላኪን በአብዛኛው የሚካተቱት ሶስት መዝሀብ ስር ነው። አንደኛው መዝሀብ አልመዝሀቡ الኢሽራቂ የተባለው እሱ ምንድነው? ነፍስያን ማሰቃየት ምን በሚል ሑጃ? ማጥራት በሚል ሑጃ። ቢማዕና ያኒ ፀሐይ በሚሆን ሰዓት ምን ያደርጋል? ቤት ውስጥ ሐራ ያኒ ሙቀት በሚሆን ሰዓት ቤት ውስጥ ገብቶ በር መስኮትም ይዘጋል፣ ብርድ ልብስም ምንም ምንም አምጥቶ ራሱ ላይ ይከምራል። ነፍስያው ምን ለማድረግ? ለማሰቃየት በዛ መሃል ዒባዳ ያደርጋል። ብርድና በረዶ በሚሆን ሰዓት ደግሞ ውጭ ይወጣና ጣራ ላይ ዒባዳ ያደርጋል። ራሱ ምን ለማድረግ? ለማሰቃየት። هكذا ነፍስያን ታዕዚብ ማድረግ ምን አሉት? ተጥሂሩ ነፍስ አሉት። ነፍስያን ምን ማድረግ? ማጥራት አሉት። ይሄ ተጥሂር ነፍስ ሳይሆን ዑለማዎች ምን አሉ? ተዕዚብ ነፍስ ነው አሉ። ነፍስያን ምን ማድረግ? ማሰቃየት። አላህ Subhanahu Wa Ta'ala ደግሞ ከልክሏል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ضرر ወላ ضرار፣ መጉዳትም መጎዳትም የለም። አላህ ምን አለ? ወላ ተቅትሉ አንፉሰኩም ኢነላሃ ካነ ቢኩም ረሂማ፣ ራሳችሁን አትግደሉ፣ አላህ ስለእናንተ አላህ በእናንተ አዛኝ ነው። ሁለተኛው መዝሀብ መዝሀቡል ሁሉል፣ የሑሉል መዝሀብ። ሁሉል ማለት ምን ማለት ነው? ምን አይነት አመለካከት አላቸው? አላህ በፍጥረታቱ ላይ ሰፍሯል ይላሉ። ያኒ የምታየው ነገር ሁሉ ምንድነው? አላህ ነው ይላሉ። ከነዚህም ከሱፊያ ታላላቅ ድንበር ኃላፊዎች ይህን አመለካከት የያዙት ሁሴን ኢብኑ መንሱር አልሐላጅ የሚባለው ዑለማዎች ካፊር መሆኑን ፈትዋ ሰጥተዋል። وقد قتل وصلب سنة 390 ሙስሊሞችም በ309 ዓመት ላይ ሂጅርያ አቆጣጠር ሰቅለው ገለውታል። ምክንያቱም አመለካከቱ ኩፍር ነበር። ምን ይል ነበር ይህ ሰው? አና ነሕኑ ሩሓን ሐለልና በደና ይላል። እኔና አላህን ሁለት ሩህ ነን፣ አንድ አካል ውስጥ ሰፍረናል ይላል። ፈኢዛ አብሰርተኒ አብሰርተሁ ይላል። እኔን ካየኸኝ አላህን አይተሃል። ወኢዛ አብሰርተሁ አብሰርተና፣ አላህንም ካየህ አይተና እኛ ሁለታችንም አየህን ይላል። አመለካከቱ ነው። ውሕደት ያኒ حلول የሑሉል አመለካከት። الحلاج حلولي يؤمن بثنائية الحقيقة الإلهية فيزعم أن الإله له طبيعتان አምላክ ሁለት ተፈጥሮ አለው ብሎ ያምናል። انظر سبحان الله. المذهب الثالث ورغم أنه قتل لزندقته فقد تبرأ منه بعض الصوفية وما بعض فقد عدوه من الصوفية. يعني عدل مالا من إلى شيخه በጣም ኃይለኛ ስለነበር ንግግሩ ሐታ እንደውም ይላል ከፊል ሱፊዮች ራሳቸው ከእንደዚህ አይነት ሰውማ ጠርተናል ብለው የጠሩ ሱፊዮች አሉ ይላል። ከፊል ደግሞ ከትልቅ ዳዒ ወይንም ከትልቅ ዓሊም ከሚባሉት ውስጥ መድበው ቆጥረውታል ይላል። ሌሎችም አሉ። على كل حال اختصارا للوقت. المذهب الثالث القول بوحدة الوجود. ሶስተኛው መዝሀብ وحدة الوجود ማለት يقرر أن الموجود واحد في الحقيقة وكل ما نراه ليس إلا تعيينات للذات الإلهية. የምናየው ሁሉ የሚያመላክተን ነው የአላህን Subhanahu Wa Ta'ala ዛትን በማለት ይህን አመለካከትም ያዙ አሉ። شوف የሚታየው ነገር ሁሉ አላህን ምን ይላል? ያም አላህን የሚያመላክተን ነው። ስለዚህ ማንኛውም ሰው ማንኛውም ነገር ቢያመልክ አላህን እንዳመለከ የሚቆጥሩ ሱፊዮች አሉ በሶስተኛው መዝሀብ ላይ የሚገኙ። ከነዚህም ሱፊዮች ኢብኑ ዓረቢ የሚባለው ነው። ሐታ ኢብኑ ዓረቢ ምን ብሏል? ኢነ الذين عبدوا العجل ما عبدوا غير الله አለ። በነቢዩላህ ሙሳ ጊዜ ነቢዩላህ ሙሳ ተውራትን ለመቀበል በሚሄድ ሰዓት ሲመለስ በኒ እስራኤል ሳሚሪ የሚባለው ሰው ወይፈንን አስቀምጦላቸው ቢማና ከወርቅ ሰርቶላቸው ይሄ ነው አምላካቸው አምልኮት ብሎ ምን አላቸው? አታለላቸው። ያንን እያመለኩ እያለ ነቢዩላህ ሙሳ ሲመለስ ኢንካር አደረገ። ያንንም ሳሚሪ ተቆጣው። ሐታ ነቢዩላህ ሃሩንንም ወቀሰው። እነሱም ምን አላቸው? ኢነማ ኢላሁኩም አላሁ الذي لا ኢላሃ ኢላ ሁወ ወሲዐ ኩለ ሸይን ዒልማ፣ አምላካችሁም አላህ ነው ሁሉንም ነገር በእውቀቱ የያዘ የሆነ።
ይህ ቁርአን አያ እያለ ይህ ኢንካር እያለ አላህ ይህን ቅሳ ከመናገሩም ጋር ግን ምን አለ ኢብኑ ዓረቢ? إن الذين عبدوا العجل አለ፣ እነዚያ ሰዎች አለ በኒ እስራኤልን ፈልጎ ነው፣ ወይፈንን የተገዙና ያመለኩ ما عبدوا غير الله ከአላህ ውጭ አላመለኩም አለ። يعني ያንን ወይፈን በማምለካቸውም ማንን አምልከዋል እያለ ነው? አላህን አምልከዋል እያለ ነው። هذا يعني عين وحدة الوجود. وابن عربي هذا يلقبه الصوفية بالعارف بالله. ابن عربي የሚባለው ሱፊዮች ምን ብለው ይጠሩታል? العارف بالله፣ ስለ አላህ ታላቁ ሰው የሚያውቅ። ሁሉንም ነገር ምን ብሎታል? አላህ ብሎታል። ግን እነሱ ምን ይሉታል? ስለ አላህ ይበልጥ ታላቁ አዋቂ ብለው ነው የያዙት። والكبريت الأحمر ቀዩ ክብሪትም ይሉታል። والله ለምለም እንደሆነ። فإنه يمدح فرعون ፊርዓውንንም ያወድሰዋል። ፊርዓውንን ያወድሰዋል። ምን ይላል? يقول سبحان الله የሞተው ይላል፣ يعني ፊርዓውን ሲሞት ይላል የሞተው مات سليما ይላል። ምን ሆኖ ነው የሞተው? በእስልምና ጥርት ብሎ ነው የሞተው ነው የሚለው ፊርዓውን። يقول وكان قرة عين لفرعون بالإيمان ለፊርዓውን አይን ማረፊያ ሆኖለታል ኢማን ይላል። الذي أعطاه الله አላህ የሰጠው عند الغرق ውሃ ውስጥ በሚሰምጥ ሰዓት فقبضه አላህ ሩሑን ወሰደው طاهرا مطهرا ንጹህ ሆኖ ليس فيه شيء من الخبث ከቆሻሻ አንድም ነገር ሳይኖርበት። አላህ ምን ይላል ግን በቁርአኑ? وحاق بآل فرعون سوء العذاب ፊርዓውን ከሱም ጋም ያሉት ድንበር ኃላፊዎች ኃይለኛው ቅጣት በላእ መጣባቸው። النار يعرضون عليها غدوا وعشيا ቀብር ውስጥ ምሽትም ንጋትም ላይ እሳት ቅጣት ይመጣባቸዋል። ويوم القيامة መጨረሻ ቀን يوم القيامة أدخلوا آل فرعون أشد العذاب የፊርዓውንና ከሱ ጋር ያሉትን እነዚያ ሙጅሪሞችን አስገቧቸው ብርቱ የሆነን ቅጣት ይላል አላህ Subhanahu Wa Ta'ala። እሱ ግን ምን እያለ ነው? ፊርዓውን ምን ሆኖ ነው የሞተው? طاهرا مطهر ይላል። ولا حول ولا قوة إلا بالله። ኢብኑ ዓረቢ ስላችሁ እንዲህ ነው አመለካከቱ። ዑለማዎች ካፊር መሆኑን ሁክም ሰጥተዋል። ዑለማዎች በመክፈሩ ዑለማው ሱና ሁሉም ሁክም ሰጥተዋል። ኢብኑ ዓረቢ ነው። ኢብኑል ዓረቢ ካላችሁ ግን ሌላ ሱኒ የሆነ ሰው ነው። ይሄ አጠራሩ እንዴት ነው? ኢብኑ ከዛ በኋላ አሊፍና ላም የለም። ቀጥታ ምን ይባላል? ኢብኑ ዓረቢ። አማ ኢብኑል አሊፍና ላም ከጨመርክ ምን ይሆናል? ኢብኑል ዓረቢ። ያ ኢብኑል ዓረቢ የሚባለው ምን አይነት ሰው ነው? ሱኒዩ። نعم። وهؤلاء الصوفية ዝህድና በሚለው ራሳቸው እዚያ ውስጥ በመግባት ድንበር አለፉ። ዝህድና የሚለውስ ነገር ምንድነው? እስልምና ዲን በወሰጥ ያዛል። لا إفراط ولا تفريط كما قال تعالى وكذلك جعلناكم أمة وسطا እንዲሁም አድርገናችኋል መካከለኛ ኡመት። انظر والزهد إذا كان في حدود الاتباع فهو ممدوح في الإسلام። ዝህድና ሸሪዓ ባስቀመጠው ድንበር ከሆነ እስልምና ውስጥ የተወደሰ ነው። ለዚሁም ነው ነብዩ عليه الصلاة والسلام ከዛሂዶች አንደኛ የነበረው፣ ከሱም በመቀጠል አቡበክርና ዑመር፣ ሌሎችም ሰሓቦች። ولم يكن زهدهم إهمال الكسب والعكوف في الأربطة። የእነሱም ዝህድና ከስብን መተው ዝም ብሎ መቀመጥ ሰው ልጆች የሚያመጡላቸውን ነገር መጠበቅ ብቻ አልነበረም። بل كانت الدنيا تأتيهم ይሰሩ ነበር፣ ዱንያም ትመጣ ነበር ወደ እነሱ። فينفقونها في وجوه الخير በኸይር መንገድ ለአላህ ብለው ያወጧት ነበር። وكان النبي صلى الله عليه وآله وسلم يفعل ذلك ነብዩ عليه الصلاة والسلام ይህንን ነገር ያደርጉ ነበር። ولم يكونوا يتركون الطيبات إلا حينما تتعذر عليهم የጣፋጭ ነገራቶች መልካም ነገራቶችንም አይተውም ነበር፣ ይጠቀሙ ነበር ሲያጡና ሲቸገሩ ካልሆነ በስተቀር። وكان النبي صلى الله عليه وسلم يحب النساء والطيب ነብዩ عليه الصلاة والسلام ሴትን ማግባት ይወዱ ነበር፣ ሽቶ መጠቀምንም ይወዱ ነበር። ويأكل اللحم ስጋንም ይበሉ ነበር። ويصوم ويفطر ይጾማሉ ያፈጥራሉ። ويقوم وينام ሌሊንም ይሰግዳሉ በከፊልም ያርፋሉ። ويعمል ይሰራም ويجاهድም ይታገላል።
ويحكم بين المسلمين በሙስሊሞች መካከል ይፈርዳሉ። ويعلمهم القرآن والخير ቁርአንንም ኸይርንም ያስተምሯቸው ነበር። ووجد في الأئمة زهاد على الطريقة التي كان عليها رسول الله صلى الله عليه وسلم በሳቸውም መንገድ በሳቸውም ዝህድና ይዞ የተጓዘና የተከተለ ነበረ ከሳቸው በኋላ ሰሓቦች رضي الله عنهم። وبدليل انظر በመረጃ أن الصحابة فيهم من كان يشتغل بالتجارة ويجمع المال الكثير ከሰሓቦችም ነበር ስራ የሚሰራ ብዙ ገንዘብንም የሚያጠራቅም በሐላል መንገድ ማለት ነው። ለምሳሌ ከዑስማን ብን ዓፋን፣ ዓብዱራሕማን ብን ዐውፍ ወዙበይር ብን الዓዋም። وكان الأنصار لهم بساتين ከነዚህም ውጭ አንሳሮች ብዙ እርሻ ቦታ ነበራቸው፣ ይሰሩም ነበር። فلم يمنعهم النبي صلى الله عليه وسلم ነቢዩ ዐለይሂ ሰላም አትስሩ ዒባዳ ብቻ አድርጉ እንዲሆኑ ብለው አልከለከሏቸውም፣ አልተናገሯቸውም። በል እንደውም ምንድነው ያሏቸው? نعم المال الصالح للمرء الصالح መልካም የሆነው ገንዘብ ምን ያማረ ይሆናል ለመልካም ሰው በማለት ተናገሩ። ያስጠነቀቁት ምንድነው? ያ ገንዘብ ያ ዱንያ ወደ መጥፎ ነገር እንዳይወስነው اتقوا الدنيا واتقوا النساء በማለት። እንደውም ለአነስ ብኑ ማሊክ በመጨረሻ ጊዜ ዱዓ አድርገውለታል። ምን አሉ? اللهم أكثر ماله وولده وبارك له፣ ገንዘቡንም ልጆቹንም አብዛለት በረካም አድርግለት በማለት ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውለታል። أما زهد الصوفية የሱፊዮች ዝህድና ካየን فهو ترك التكسب من الحلال والعمل النافع ጠቃሚ የሆነን ስራ ሐላል የሆነን ከስብ መተው፣ ቁጭ ማለት፣ የሰው እጅን መጠበቅ ይህ ነው ስራቸው። أو التكفف والاستجداء أو غشيان الحكام والتجار ወይ ደግሞ ወደ ነጋዴዎች መሄድ እነሱን ማባበል የሚጣለው እንዲጥሉላቸው ወይንም ባለስልጣኖች ጋር መሄድ የሆነን ቁጭ ብለው እንዲያበሏቸው ማለት ነው። والتجديل عليهم በእነሱ ላይ ማጭበርበር፣ ومدحهم لينالوا من فتات موائدهم ከምግባቸው ከማዳቸው የተረፈውን እንዲጥሉላቸው እየሄዱ ያወድሷቸዋል ያን እንዲሰጡላቸው። وبعضهم قد يكون صادقا في تقشفه فيمكث الأيام الكثيرة لا يأكل። አንዳንዶቹ ግን ከሱፊዮች አንዳንዱ ከኢኽላስ ተነስቶ ለአላህ ብዬ አልበላም አልጠጣም የሚልም ይኖራል። አይበላም፣ ዳቦም አይበላም፣ ጨውም አይቀምስም፣ ጥሩ ጣፋጭ የሆኑ ነገራቶችንም አይበላም። ይህም ራሱ ኢኽላስ ቢኖረውም የነቢዩ ዓለይሂ ሰላቱ ወሰላምን ሱና ካልፏል። ምክንያቱም ነቢዩ ዓለይሂ ሰላም ምን አሉ? فمن رغب عن سنتي فليس مني ብለዋል። ነቢዩ ዓለይሂ ሰላም ስጋ ይበሉ ነበር። ويحب الذراع من الشاة ከበግ ደግሞ ቅልጥምን ይወዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። وبعض الصوفية ከፊል ሱፊዮች ግን በሚጎዳው ነገር ላይ ድንበር ያልፋል። ከፊሉ አመድ የሚበላል፣ አፈርም የሚበላል፣ ከፊሉ ደግሞ የደፈረሰ ጭቃ የሆነ ውሃ የሚጠጣል፣ ከፊሉ ደግሞ የሞቀ ውሃ እንጂ ቀዝቃዛ የማይጠጣል። ለምን ሲባል እኔ የዚህን ኒዕማ ምስጋና ማድረስ አልችልም ይላል። وهذه حجة واهية ይህ ደግሞ ደካማ ምክንያት ነው። ምክንያቱም አፈር ቢበላ አመድም ቢበላ የሞቀ ውሃ ቢጠጣም ያኒ ኒዕማውን የዚያን ኒዕማ ምስጋና ማድረስ ችሏል ማለት ነው። ቻለ? ቀሪ የሆኑ የአካላቶቹን ኒዕማ ማድረስ ችሏል? ከሰምዕ ወልበሰር ጤንነቱን አልቻለም። በል እንደውም ይህን የሚያደርግ ወንጀለኛ ነው። ምክንያቱም አካሉን የሚጎዳ ነገርን ሰርቷል። አላህ ምን አለ? ولا تقتلوا أنفسكم إن الله كان بكم رحيما وقال تعالى يريد الله بكم اليسر ولا يريد بكم العسر። አላህ በእናንተ ገርነትን ይፈልጋል፣ ولا يريد بكم العسر ማስቸገርን አይፈልግም ይላል አላህ Subhanahu Wa Ta'ala። ራሳችሁን አትግደሉ إن الله كان بكم رحيما። ነብዩ عليه الصلاة والسلام ምን አሉ? لا ضرر ولا ضرار፣ መጉዳትም መጎዳትም የለም። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሰውየው በረመዳን ላይ ሙሳፊር ከሆነ ማፍጠርን ፈቀዱለት ተናገሩ። አላህም ተናግሯል በቁርአን ይህን ነገር። ለምን? ምክንያቱም መቸገርና ማስቸገር የለም። وقد كان التقشف المشار إليه في أوائل المتصوفة أما المتصوفون أما المتأخرون የመጀመሪያ ሱፊዮች እንደጠቀስኩላችሁ ምን ነበር ሀመ ገማቸው? ዒባዳ ላይ ትኩረት ማድረግ ከመሆኑም ጋር ስተት ነው፣ ቢድዓ ነው፣ ጅህልና ነው። የአሁኖቹ ግን ያንንም አልያዙም። ያንን ዒባዳ ላይ ትኩረት ማድረግ የለም በአሁኑ ሰዓት። በምን ላይ ነው አሁን ሀመ ገማቸው? አልማእከል ወልመሽረብ መብላትና መጠጣት። ዝህድና ወይ ወልይ የሚለውን ነገር ያኒ ለመምሰል ሰው ልጆች ወልይ ነው ዛሂድ የሚለውን ነገር ምን እንዲሉት እንዲያስቀምጡለት ይፈልጋል። ከዚያ በኋላ የሚበላበትን የሚጠጣበትን መንገድ ብቻ ያሯሩጣል። وهذا الذي نهينا عنه ይሄ ነው ደግሞ እኛ የተከለከልነው። فصارت همتهم في المأكل كما كانت همة متقدميهم في الجوع። ያለፉት ሱፊዮች ትኩረት የሚያደርጉት በመራብና በመሰቃይ እንደነበረው ሁሉ ዛሬ ያሉት ሱፊዮች ግን የሚያደርጉት ትኩረት በመብላትና በመጠጣት በመተኛት ራስን በመንከባከብ ሆኗል፣ ተቃራኒ ሆኗል። وقال ابن الجوزي هو حال صوفية زماننا بل زادوا عليه أضعافا። በአሁኑ ጊዜ ያሉ ሱፊዮች ሓላቸው ይሄ ነው፣ በል እንደውም ብዙ የሆነን አሕዋሎችን ጨምረውበታል ይላል። والصوفية لهم علاقة مع التشيع ከሺዓነት ጋር ከሺዓ علاقة ግንኙነት አላቸው። እንዴት ከተባለ ካሚል ሙስጠፋ አሸይቢ የሚባለው الصلة بين التصوف والتشيع በሚለው ኪታብ ምን ይላል? أول من تسمى باسم الصوفي في الإسلام ثلاثة ይላል። እስልምና ውስጥ የመጀመሪያ ሱፊ ተብሎ የተሰየሙት ሶስት ናቸው። አንደኛው ጃብር ብኑ ሐያን፣ ሁለተኛው አቡ ሃሽም አልኩፊ፣ ሶስተኛው ወዓብደከ ሱፊ የሚባለው። ጃብር ብኑ ሐያን ጃዕፈር አሳዲቅ የሚባል አስተማሪ ነበረው። ሺዓዎችም ጃቢርን ምን ብለው ይመለከቱት ነበር? من كبارهم وأنه أحد الأبواب፣ ከታላቃችን አንዱ ታላቅ ሰው ነው፣ ዓሊም ነው ብለው ይመለከቱት ነበር ሺዓዎች። ጃቢር ብኑ ሐያን ሱፊ የሚባለው እንደውም ኪታብን ጽፏል في التشيع በሺዓነት ላይ። እንደውም በምን ይታወቅ ነበር? بعلم الباطن። علم الباطن ማለት አሁን እንዳሳለፍኩላችሁ يعني علم الباطن ማለት የውስጣዊ እውቀት፣ አንዳንድ ነገሮች እሱና መሰሎቹ እንጂ ሌላ ሰው የማያውቃቸው የውስጥ ምን እውቀቶች ይባላሉ። بمعنى አንተ የማይታይህ፣ አንተ የማታውቀው፣ አንተ የማትረዳው፣ እሱ ብቻ የሚያውቀው የተረዳው ከዚህ ከቁርአንም ከሐዲስም ይሁን በዋህይ አማካይነት ይሁን እንደሚሉት ማለት ነው። ሌላው አቡ ሃሽም አልኩፊ የሚባለው أول من بنى خانا للصوفية في الرملة፣ ረምላ በሚባለው ቦታ የመጀመሪያ ሰው ነው ለሱፊዮች ኸልዋ ወይንም ቦታ ብሎ ያዘጋጀው፣ እየገቡ ዒባዳ ሊያደርጉ የሚፈልጉትን አይነት ዝህድና ምን እንዲሉ እንቃረባለን ብለው አላህን እንዲገዙ በእነሱ አመለካከት። وكان يلبس لباسا طويلا من الصوف كفعل الرهبان፣ መለኩሴዎች እንደሚያደርጉት ከሱፍ ረዘም ያለ ልብስ ለብሶ ይጓዝ ነበር። በዚህም ይታወቅ ነበር። وكان يقول بالحلول፣ የሕሉልም አመለካከት ነበረው። أما ዓብደከ الصوፊ የሚባለው كان آخر شيوخ فرقة نصف شيعية ونصف صوفية፣ ከመሻይኾች የመጨረሻ ሼኽ ነበር ለአንድ ፊርቃ። ያቺ ፊርቃም ግማሿ ሱፊዮች ነበሩ፣ ግማሿ ምን ነበሩ? ሺዓዎች ነበሩ። وانظر وعلى حقائق مذهب التشيع يجد أن المذهبين ينبعان من أصل واحد تقريبا። ሁለቱንም አመለካከት መዝሀቦችን ካየን ሺዓና ሱፊያ ከአንድ ምንጭ የሚወጡ መስለው ይገኛሉ። وأول من وضع نظام الطرق الصوفية هو الصوفي الإيراني። የመጀመሪያው የሱፊዮችን መንገድ ጠሪቃ የዚክር የዒባዳ አደራረግና አካሄድ የመጀመሪያው ጠሪቃ ብሎ የፈለሰፈውና ያስቀመጠው አንድ ኢራናዊ ነው፣ ሙሐመድ አሕመድ አልመህየሚ ይባላል። አቢ ሰዒድ በሚባል ይታወቃል። فقد أقام في بلدته نظاما للدراويش وبنى خانا بجوار منزله للصوفية وجعل نظاما። ገነባ ቤትን ለሱፊዮች ዒባዳ የሚያደርጉበት፣ የሚገቡበት፣ የሚወጡበት፣ ከዚያ ዚክር አደራረግ ዒባዳ አደራረግ የሚለውን ፈለሰፈላቸው፣ አስቀመጠላቸው በስርዓቱ በዚህ በዚህ መልኩ ብሎ አስቀመጠላቸው ሄዱ። ጅህልና ሲሰፍር በጣም አደገኛ ነው። وبالطبع للصوفية مراتب፣ ሱፊዮችም ደረጃ ደረጃ አላቸው። በተለይም አውሊያዎች የሚሏቸው عند الصوفية ደረጃ ደረጃ አላቸው። አንዱን ከአንዱ ለይተው ነው የሚያዩት። ولا بد أن يكون من أهل الكرامات والمكاشفات። አንድ ሰው ደግሞ ወልይ ለመባሉ ሱፊዮች ዘንድ ታላቅ ሰው ለመሆኑ ሁለት ሸርጦችን ማሟላት አለበት። አንደኛው ከራማ ሊያገኝ ይገባል። ሁለተኛው ሙካሸፋት። ከራማ ማለት እንመጣበታለን የሚሉትን ከራማ ማለት ነው። ከራማ ማለት ልዩ ነገርን ማሳየት አለበት። ሁለተኛው ነገር ሙካሸፋት። ሙካሸፋት ማለት የተደበቀውና የተሰወረው ነገር ሁሉ መገለጽ አለበት ለሱ። ለምሳሌ ዒልም አልገይብ የሩቅን እውቀትን ማለት ነው። ويكون له بالطبع ذكر خاص به። ደሞም ካየን ለየት ያለም ዚክር ለሱ ሊኖረው ይገባል። ካየህ የሱፊዮች መሪዎች እያንዳንዱ መሪ ተብሎ የተያዘው እያንዳንዱ ምን ይጽፋል? ኪታብ ይጽፋል። ያ ኪታብ የራሱ አውራድ፣ የራሱ ዚክር፣ የራሱ መንዙማ፣ የራሱ ምናምን አለው። قال شيخ فلان قال شيخ فلان የተባለ እነዚያ ኪታቦች ይታተማሉ። ምን ይባላሉ? وهكذا أذكار ደሊል የለም ወላ ከቁርአን ወላ ከሐዲስ ቢኖርም መልኩና ይዞታውን ምን ብሎ ቀይሮ ይመጣል። ولهم علم وخرق مميزة። شوف ባንዲራም አላቸው፣ ጨርቆችም ምልክቶችም አላቸው። ለየት አንዱ ሱፊ ከአንዱ ሱፊ ምን የሚልበት የሚለይበት። نعم تحسبهم جميعا وقلوبهم شتى ነው። حتى ልንገር አይደል እዚሁ ራሱ ማለት ነው፣ እዚህ ሀገር ራሱ አልከሴ የሚባለው አገር ላይ ማለት ኮፍያቸው ለየት ይላል። አብሪቴዎች ደግሞ ኮፍያቸው ምን ይላል? ለየት ይላል። አንዱ አብሪቴ ወደ አልከሶች ከተቀላቀለ አለቀለት። ወይ ኮፍያ መቀየር አለበት ወይ ይባረራታል፣ ያገኛታል። እያንዳንዱም የራሱን ዚክርና ዒባዳ አደራረግና አፈጻጸም ያመጣል። ሲያመጣ ለምንድን ነው የሚለይበት? አንድ ሁለተኛ ደግሞ ይበልጥ ሰዎችን ይስባል ብሎ የሚያስብ በተለይም ሰዎችን ከሳበለት ከሌሎች ይበልጥ ቁጥር ካገኘ ዲን ተብሎ ይያዛል። ያ خلاص ዲን ነው ዒባዳ ነው ተብሎ ይቀመጣል። አብዛኞቻቸውም ሶፊዮች ማለት ነው ወረቀትን ደብዳቤን በመጻፍ ምን በማለት እኛ የነብዩ ሰለላሁ ዐለይሂ ወሰለም ዘር ነን ይላሉ። አህለል በይት ነን ይላሉ። ምን ለማድረግ ሰዎች እንዲንከባከቧቸውና ቁጭ ብለው እንዲበሉ። አህለል በይት አላወቁትም እንጂ ሰደቃ ምን አይሉ አይበሉ። ከታላላቋቸው ያኒ ከሱፊያ ታላቅ ከሚባሉ ሰዎች ለምሳሌ ኢብኑ አልፋሪድ፣ አልሐላጅ፣ አደባግ፣ ኢብኑ ዓረቢ፣ ኢብኑ ሰብዒን፣ ዓብዱልወሃብ አልሸዕራኒ፣ ሙሐመድ ኢልያስ የጀማዓት ተብሊግ መስራች አዲዩበንዲ፣ አሽረፍ ዓሊ ተሃውኒ የሚባለው፣ አሕመድ ሪዳ በሪለዊ፣ አሕመድ አድሱቂ፣ አሕመድ አቲጃኒ፣ አሕመድ አልበደዊ፣ አልሙርሲ አቢል ዓባስ፣ አቡ ሐሚድ አልገዛሊ፣ አቢል ሐሰን ሻዚሊ እነዚህ ሁሉ የሱፊያ ታላላቅ ዋና ዋና መሪ የሚባሉት ናቸው። አማ ፊርቃቸው ብዛቱ ተው፣ ፊርቃቸውማ ሻዚሊያ የሚባለው ፊርቃ ራሱ ቅርንጫፉ ወደ 1000 ነው። ሻዚሊያ የሚባለው ሌሎችማ ተዋቸው። በከፊል ኦሻክር፣ ቲጃንያ፣ ኸትሚያ፣ ኢድሪስያ፣ መርድያ፣ በርሆሚያ፣ ብርሃንያ፣ ብርዮሌ፣ ዱበንድያ፣ ነቀሽበንድያ፣ ጅስትያ፣ ሳሩርድያ፣ ሽሽትያ፣ አይድሩስያ፣ ሙሐመድያ፣ አሕመድያ፣ በክታሽያ፣ ዝክያ፣ አልጃዕፈርያ፣ ሱለይማንያ፣ ሃሽሚያ፣ ሐበሽያ አለ፣ አልአሕባሽያም አለ፣ አልበደዊያ፣ አልአሕባሽያ አብደላህ ሀረሪ መሰለኝ፣ አልቃድርያ፣ አልበደዊያ እነዚህ ሁሉ ሌሎችም ሌሎችም ፊርቃዎች ብዙ አሉ። በጣም የበዙ ፊርቃዎች ከዚህም ውጭ እነዚህ ሁሉ ሱፊያ ስር ሆነው የሚገኙ ናቸው። አማ ከራማ የሚባለው ሰዎችን እያታለሉ አውሊያዎች ነን ከራማ እያሉ የሚያወሩት ቂሳማ እነሱ ራሳቸው የጻፉትና የመዘገቡት እነሱ ራሳቸው ከሚናገሩት ነው የምጠቅስላችሁ። ሌላ ሰው በእነሱ ላይ ያወራው አይደለም። ይህንም ስንናገር በእነሱ ላይ ለማሾፍ ወይ ለመሳቅ ወይ እልህን ለመወጣት ወይ ነፍስያ ስላለ ወይንም ግጭት ስላለ አይደለም። ተራ የሆኑ ሰዎች የማያውቋቸው በእነሱ የተታለሉ እነሱ ስር ሆነው ሁልጊዜ የሚሸወዱ ነቅተው ከሱፊያ መንሀጅ ወጥተው መንሀጅ አህል ሱነት ወልጀማዓ ሰለፊዮችን ምን እንዲሉ እንዲቀላቀሉና የነቢዩ ዓለይሂ ሰላቱ ወሰላምን መንሀጅ እንዲይዙ ነው። ሱናን እንዲይዙ አልኪታብ ወሱና ዐላ ፈህም ሰለፍ الصالح ይህን እንዲከተሉ ነው እንጂ በእነሱ ላይ ለማሾፍ ለመሳቅ አይደለም። ምክንያቱም አያውቁም አዋሞች። ለምሳሌ ከከራማ ወይንም አውሊያዎች አሉ ብለው ከሚያወሩት ለምሳሌ አንዱ አሕመድ ኑር ጣሂር ሻህ ይባላል። ተብሊጊ ነው። ምን ይላል? قبل عدة سنوات مرض طاهر شاه፣ ጣሂር ሻህ የሚባል ታመመ ይላል። وأدخل المستشفى ሆስፒታል ገባ። وعندما ازدادت حالته سوءا ይላል። በጣም በሽታው እየከፋበት ሲመጣ زارته روح أمه وأبيه የአባቱና የእናቱ ሩህ ዘየሩት አለ። وأخبراه ከዛ በኋላ ነገሩት። ምን ነገሩት?
أنه حان وقته للانتقال አንተ እኮ ሰዓትህ ደርሷል፣ ወደኛ ምን ልትል ልትመታ ልትቀላቀል ከዱንያ ወደ አኺራ ማለት ነው። እኛም እየጠበቅን ነው አሉት። وحينئذ أقبل إليه ملكان وأخذ طاهر شاه إلى السماوات። ከዛ በኋላ ሁለት መላእክቶች መጡና ሩሕን ወስደው ወደ ሰማያት ሄዱ አለ። والتقى هناك بمولى يوسف። ከዛ በኋላ ዩሱፍ የሚባል የጀማዓት ተብሊግ አሚር ነበረ። የት ነበረ? የሙሐመድ ኢልያስ ልጅ ነው። ሰማይ ላይ ነበረ። ከዛ በኋላ እሱ ጋር ተገናኙ። ወአሕመድ ዓሊ ላሁሪ فاستغرب الشيخان ይላል። شوف መሐመድ ኢልያስና ዩሱፍ ገረማቸው አለ። من طلب الله لطاهر شاه إلى السماوات። ምንድነው የገረማቸው? እንዴት ጣሂር ሻህ አላህ ይወስደዋል? ሩሕን ወስዶ እንዴት ወደ ሰማይ አላህ ይወስደዋል? ምድር ላይ እኮ ዳዕዋ የሚያደርግ ከሱ ውጭ የለም አሉ። ምክንያቱም የዳዕዋን ስራ በምድር ላይ የሚሰራ የለም። فشكيا إلى الشيخ إلياس። ከዛ በኋላ ዓሊ ላሁሪና ዩሱፍ የሚባለው ወደ ኤልያስ የጀማዓት ተብሊግ መስራች ወደሱ ሄዱና ክስ አቀረቡ። ምን አሉ? ስሞታ አቀረቡ። نعم فذهب الشيخ إلياس لملاقاة النبي عليه الصلاة والسلام። ከዛ በኋላ መሐመድ ኤልያስ ስሞታ ሲቀርብለት እሱም ወደ ማን ሄደ? በፋንታው ወደ ነብዩ عليه الصلاة والسلام ሄደ። وشكى له هذا ይህን ጉዳይም ደግሞ አቀረበለት። وطلب መሐመድ ኤልያስ من طاهر شاه العودة إلى الدنيا። ከዚያ መሐመድ ኤልያስ ሄደና ወደ ጣሂር ሻህ ምን አለ? ወደ ዱንያ ተመለስ አለው። ምክንያቱም የዳዕዋ ስራ የሚሰራ የለም በአሁኑ ሰዓት አለ። وفي هذه الأثناء በዚህም ጊዜ كان طاهر شاه توفي في المستشفى። በዚህም ጊዜ ጣሂር ሻህ ሆስፒታል ውስጥ ሙቶ ነበር። ሬሳውንም ተሸክመው ወደ ቤት እየወሰዷት ነበር። በዛ ጊዜ ተመለስ ሲለው መሐመድ ኤልያስ ተነሳና በእግሩ መሄድ ጀመረ አለ። ይሄ ቅሳ ከራሳቸው ኪታብ ነው። የትኛው ኪታብ? ኪታብ ቀብር ኬ ዘንደኬ የሚባል ማለት ነው። ليس هذا وقت سبحان الله። انظر ወከራማት ሲባል እናንተ እንድትስቁ ብዬ አይደለም፣ ግን የማያውቅ እንዲያውቅ ነው። እኔም ስሜታችሁን እንድታረኩ ወይንም እኔ እንዳረካ ብዬ አይደለም። አላህ Subhanahu Wa Ta'ala ምን ይላል? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون الذين آمنوا وكانوا يتقون። የአላህ አውሊያዎች ምንም ፍራቻ ትካዜ የለባቸውም። እነዚያ ናቸው በአላህ ያመኑ አላህንም ሲፈሩ የነበሩት። ምልክታቸው ይሄ ነው። አውሊያዎች አላህን በአላህ አምነዋል። አላህ ያዘዛቸውን ይታዘዛሉ፣ የከለከላቸውን ይከለከላሉ። ከፈለክም ስለ አውሊያዎች ልዩነትን ማወቅ ከፈለክ اقرأ كتاب الفرق بين أولياء الرحمن وأولياء الشيطان يا شيخ الإسلام ابن تيمية رحمه الله። أرسل لكيرو ይችላል። أولياء الشيطان وأولياء الرحمن أو أولياء الرحمن وأولياء الشيطان። ይህን ኪታብ በማንበብህ አውሊያዎች ምንድነው ባህሪያቸውና ምልክታቸው፣ የሸይጣን አውሊያዎች ምንድነው ባህሪያቸውና ምልክታቸው የሚለውን ማወቅ ትችላለህ። አማ ሃኡላ ሸይጣን እንደሚጫወትባቸው ማወቅ የምችለው ራሳቸው ከሚያወሩት ቅሳ ብለው ራሱም ሊዋሽ ይችላል። ያም ሼክ እውነትም ከሆነ እነሱ ራሳቸው ይሄ ወልይነትን አያሳይም። ከራማ ብለው የሚያወሯቸው ነገራቶች፣ ከራማ ማለት እኮ አላህ ለየት ብሎ አላህ ለየት አድርጎ ይሰጣል። ለየት ብሎ ስል ያን ነገሩን ነው የሚሰጥህን ነገር ማለት ነው። ቂላደት አልጀዋሂር በሚለው ኪታብ 148 ገጽ ላይ ምን አለ? ካነ አሕመድ الرفاعي يبتدئ من لقيه بالسلام። አሕመድ الرفاعي የሚባለው ያገኘውን ሰው ይጀምረው ነበር በሰላምታ አለ። حتى الأنعام والكلاب እንስሳዎችም ውሻም ሳይቀር አለ። وكان إذا رأى خنزيرا يقول له ከርከሮ በሚያይ ሰዓት ምን ይለው ነበር? أنعم صباحا ደህና አደርክ ብሎ ይናገረው ነበር። فقيل له في ذلك በዚህ ላይ ለምን ይህን ትላለህ ተብሎ ሲናገሩት فقال أعود نفسي الجميل ራሴን መልካምን ተግባርን እያለማመድኳት ነው አለ። انظر هذا ምን ተብሎ ነው? ታላቅ ሰውና ወልይ ተብሎ ነው። የሱ ከራማ እየተነገረለት ነው። የሱ ምን ጥሩነትና ደግነት። ሌላው ደግሞ የሱን ከራማ ሲያወሩ አቡ ዓሊ የሚባለው ሲያወራ ጠበቃት الكبرى በሚለው ኪታብ ሁለተኛው ሙጀለድ ላይ ገጽ 80 ላይ ምን ይላል? كان هذا الشيخ رضي الله عنه من كمل العارفين ይላል። አቡ ዓሊ ምን ይላል? ይህ ሼክ እውቀታቸው ከተሟላላቸው ሰዎች አንዱ ነበር ይላል። وكان كثير التطورات እድገቱ ደግሞ ይለያይ ነበር አለ። አንዳንድ ጊዜ አለ تدخل عليه بعض الأوقات تجده جنديا ወታደር ሆኖ ታገኘዋለህ አንዳንድ ቀን ስትገባበት ይላል። ثم تدخل عليه فتجد سبعة አንዳንድ ቀን ስትገባ ደግሞ አንበሳ ሆኖ ታገኘዋለህ አለ። ثم تدخل عليه አንድ ቀን ደግሞ ትገባለህ فتجده فيلا ዝሆን ሆኖ ታገኘዋለህ አለ።
ثم تدخل فتجده صبيا አንድ ቀን ስትገባ ደግሞ ህፃን ልጅ ሆኖ ታገኘዋለህ። وهكذا እንዲሁ እየተለዋወጠ ነው የምታገኘው አለ። ولا حول ولا قوة إلا بالله። وانظر አንደኛው ደግሞ ሲዲ ዒሳ ብን ነጅም ኹደይር አልቡርለስ የሚባል رضي الله عنه ይሉታል። كان من العلماء العاملين شوف علماء العاملين ነበር ይላል። በዒልማቸው ከሚሰሩ ዑለማዎች ነበሩ ይላል። በጣም ደግሞ ትግሎችን ታግሏል። አንድ ቀን አለ ምን እንሰማ وسمعت سيدي علي المصري رضي يقول مكث سيدي عيسى ይላል። ይሄ ዓሊ የሚባለው ሰማሁት ምን ሲል ይላል የኒ ሰይዲ ማን አለቃዬ ማን ዒሳ ብኑ ነጅም የሚባለው رضي الله عنه ይለዋል። መከተ ቆየ بوضوء واحد በአንድ ውዱእ ቆይቶ ሲያወራለት ሰማሁኝ አለ። 17 سنة 17 ዓመት። فقلت يا سيدي كيف ذلك ከዛ ተገረምኩ እንዴት ይሆናል ብዬ ጠየቅኩት አለ። فقال توضأ يوما قبل أذان العصر ከዓስር አዛን በፊት አንድ ቀን ውዱእ አደረገ። ከዛ በኋላ ወضجع على سريره ባልጋው ላይ ሄዶ ተኛ። وقال للنقيب ከዛ ምን አለ لا يمكن أحد يوقظني አንድ ሰው እንዳይቀሰቅሰኝ አለ። أنا عصር ደርሷል ለምን እንደተኛ والله አለ። حتى فما تجرأ أحد يوقظه ከዛ በኋላ አንድ ሰውም ሊቀሰቅሰው አልተዳፈረም። فانتظره هذه المدة كلها ይህን ሁሉ 17 ዓመት ጊዜ ተኝቶ ጠብቋል ምንም ሳይነሳ። فاستيقظ وعيناه كالدم الأحمر ከዛ በኋላ ተነሳ አይኑ ደም ይመስላል ቀልቷል። فصلى بذلك الوضوء الذي كان قبل اضطجاعه በዛ ውዱእ ሰገደ ከመተኛቱ በፊት ያደረገው የነበረው ولم يجدد الوضوء ውዱእንም አላደሰም አለ። انظر لا حول ولا قوة إلا بالله ምን አይነት ሰዎች ናቸው? ይሄ ከራማ ነው። ደግሞ ሰው እንዴት 17 ዓመት ይተኛል? ውሸት። لا حول ولا قوة إلا بالله። ይሄ 17 ዓመት ያኒ ጂኒ ካላስተኛ በስተቀር والله أعلم። وقال أخبرني الشيخ أبو الفضل يعني አንዱ ከራማ ብለው የሚያወሩትማ ውስጡ ከገባህ የምታወጣው ባጢል ነገራቶችማ ብዛታቸው ብዛት አይደለም። ይህም ብቻ አይደለም፣ ከዚህም የባሰ አለ። አቡል ፈድል ስርሲ የሚባለው አንድ ቀን ጁምዓ መጣና መስጂድ ገባ ጁምዓ ቀን። ከዛ ምን ጠየቁት? ኹጥባ አድርግልን አሉት። እሺ አለ። ተነሳና ቢስሚላህ አለ ወልሐምዱሊላህ አላህን አወደሰ አላቀው። ከዛ በኋላ ምን አለ? ወአሽሀዱ አነ ላ ኢላሃ ለኩም ኢላ ኢብሊስ ዐለይሂ ሰላቱ ወሰላም እመሰክራለሁ ሌላ አምላክ የላችሁም ኢብሊስ እንጂ ሰላትና ሰላምታ ይወረድበታል። فقال الناس كفر أعوذ بالله أستغفر الله فقال الناس كفر ከዚያ ሰዎች ደነገጡና ምን ኧረ ይሄ ሰውዬ ከፈር አሉ። ተናደደና فسل سيفه ونزل ሰይፉን መዘዘና ወረደ ሊገላቸው። فهرب الناس كلهم من الجامع ሰጋጆች ሁሉ ከመስጂድ ወጥተው ሸሹ። فجلس عند المنبر ከዛ ሚንበሩ ስር ሂዶ ቆመና ቁጭ አለ። إلى أذان العصر እስከ ዓስር አዛን ወንድ የሆነ ይጠጋለ። وما تجرأ أحد أن يدخل ከዛ በኋላ አንድም ሰው ሊገባ አልቻለም ይላል። ምንድነው ይሄ ዒባዳ ነው? ሼክ ሪፋዒ የሚባለው ከራማውን ሲያወሩለት ምን ይላሉ? ሲፈልግ ማለት ነው። ሼክ ሪፋዒ ሲፈልግ ምን ይሆን ነበር? ይቀልጥና ራሱን ይለውጣል። ወደ ምን ይለውጣል? ወደ ምን? ወደ ትንሽዬ ኳስ ነገር። እዚህ ጋር ነው ያለው። እኔ ራሱ ይገርመኛል። ራሱን ወደ ትንሽዬ ኳስ ይለውጥና ያቺ ኳስ ምን ሆነች? ያኒ ሳፋ ውስጥ ውሃ ውስጥ ሁና ትገኛለች። وأنه ذاب ماء ذات مرة አንድ ጊዜ ውሃ ሆኖ ራሱን አቀለጠና እዛ ቦታ ላይ ከዛ ልጁ መጣች፣ ሴት ልጁ። ከዛ ስታይ ሳፋውን ስታየው ኳስ ነገር አለ። ወሰደችና ያቺን ኳስ ምን አደረገቻት? ያዘችና ፈረጠቻት። ከዛ በኋላ ሲነሳ ሰውየው ሲመለስ ወደ ሰውነቱ አንድ አይኑ ፈርጦ ተገኛል። فكانتا تبدوان وكان فجاءت ابنه تلعب فعطبتها ይላል። ልጄ ናት አለ። ከራማውን ሲያወራ ልጄ ናት፣ አንድ አይንህ ለምን ጠፋ ሲሉት ራሴን ኳስ አድርጌ ሳፋ ውስጥ እያለሁኝ ልጄ መጣችና ኳስ መስሏት ምን አደረገች? አንዷን አጠፋች አለ። ولا حول ولا قوة إلا بالله። قلادة الجواهر ገጽ 67 ላይ፣ ኢጃበቱ ዳዒ ገጽ 14 ላይ፣ ወጃሚዕ ከራማት الአውሊያ ሊነብሃኒ ሁለተኛው ሙጀለድ 99 ገጽ ላይ ይገኛል። ሻዕራኒ ምን ይላል በኪታቡ ውስጥ?
አቢልፈትሕ አልዋሲጢ አልሪፋዒ የሚባል ሰውዬ ነበር አለ። ከዕለታትም አንድ ቀን ጃሚዕ አልኸጢብ የመስጂድ ኹጥባ አድራጊ ነበር እና በአልዋሲጢ ሪፋዒ በሚባለው ሰውዬ ላይ ኢንካር ያደርግ ነበር አለ። ይጣላው ነበር አለ ሁልጊዜ። ለምን? የዋሲጢ ሪፋዒ ከራማን ስለማያውቅ አለ። وكان هذا الخطيب ይህ ኹጥባ አድራጊ ደግሞ አንድ ቀን ሚንበር ላይ ወጣ ኹጥባ ሊያደርግ። ከዛ በኋላ ምን ትዝ አለው? ጀናባ መሆኑ ትዝ አለው አለ። فمد له الشيخ أبو الفتح ከዛ በኋላ አቡልፈትሕ አልዋሲጢ ሪፋዒ የሚባለው ተቸግረሃል ብሎ ምን አደረገለት? እጁን እንደዚህ ዘረጋለት። ኩመህ ማለት የልብሱ ጫፍ የእጁን ጫፍ እንደዚህ ዘረጋ፣ ይሄን ክፍት አደረገለት። ክፍት አድርጎ እንዲህ ዘረጋለት። ከዛ በኋላ ያ ኹጥባ አድራጊ ወረደና ሲጠጋ ውስጥ ምን አየ? وجد في كمه شارعا ጠባብ መንገድ አገኘ። فرأى فيه ماء ومطهرة መታጠቢያና ውሃ ሻወር ቤት አገኘ። فاغتسل وخرج ከዛ ገባና ሻወር ወስዶ ጀናባውን ታጥቦ ወጣ፣ ኹጥባውን አደረገ። ከዛ በኋላ ከዋሲጢ ጋር ሰላም ሆኖ ቀጠለ አለ። ጠበቃት الشعراني انظر الكواكب الدرية على الحدائق الوردية من ባለው في أجلاء السادة النقشبندية صفحة 401 401 ገጽ ላይ በዚህ ኪታብ ምን ይላል? አንደኛቸው قال أحدهم حتى وصلت مرة إلى كلب فحصل لي من لقائه أعظم حال فوقفت بين يديه واستولى علي بكاء شديد فاستلقى في الحال على ظهري ورفع قوائمه الأربعة نحو السماء فسمعت له صوتا حزينا ይላል። አንድ ቀን እየሄድኩ እያለ አንድ ውሻ ዘንድ ደረስኩኝ አለ። ይሄ እንግዲህ ወልይ ተብሎ አንድ ውሻ ዘንድ ደረስኩኝ። ያ ውሻ ዘንድ ስደርስ ሁኔታውን ሳየው አሳዘነኝ አለ። ከዛ በኋላ ብርቱ የሆነ ለቅሶ ወረደበት አለ። ውሻው ያለቅሳል በጣም አለ። ከዛ በኋላ ወደ ጀርባው ተንከባለለና ተኛ አለ። አራት እግሮቹን ዘረጋና ወደ ሰማይ። ከዛ በኋላ አሳዛኝ የሆነ ድምጽ ሰማሁለት አለ። እያለቀሰ እየለመነ ማለት ነው፣ ዱዓ እያደረገ። فرفعت يدي تواضعا وانكسارا ከዛ እኔም አብሬ እጄን ዘረጋሁኝ መተናነስን። وجعلت أقول آمين آمين አለ። ከዛ በኋላ አሚን አሚን حتى سكت ዝም ብሎ እስኪሄድ ድረስ አለ ውሻ። ولا حول ولا قوة إلا بالله إنا لله وإنا إليه راجعون። وأما هذا لا حول ولا قوة إلا بالله يعني ለመናገርም በጣም ያስጠላል። يعني ሼክ አብዱልዋሂድ የሚባል ነበረ። ጠበቃት الኩብራ በሚለው ኪታብ ነው። አሁንም አብዱልዋሂድ የሚባለው በረካት አልኸያጥ የሚባልን ሼክ በጣም ሲያወድሰው ሰሙ ሰዎች። فقالوا امضوا بنا نزوره ከዛ በኋላ ሂደን እንዘይረው ብለው ሲሄዱ በሚሄድ ሰዓት ከዛ كان يوم جمعة ጁምዓ ቀን ነበረ። فسلم المؤذن على المنارة ከዛ በኋላ ሙአዚኑ ሚናራ ላይ ወጥቶ አዛን አለ። فقالوا له نصلي الجمعة ና ጁምዓ እንስገድ አሉት። فقال ما لي عادة بذلك እኔ ጁምዓ መስገድ ልምዱ የለኝም አላቸው። فأنكروا عليه ኢንካር አደረጉበት፣ እንዴት ጁምዓ አትሰግድም? فقال نصلي اليوم لأجلكم ለእናንተ ብለን ዛሬ እንሰግዳለን ችግር እንሂድ አላቸው። فخرج للجامع الماردين فوجد في الطريق ከዛ ማርዲን የሚባል መስጂድ ነበር። ወደዛ በሚሄዱ ሰዓት መንገድ ላይ ምን አገኘ? ውሻዎች የሚጠጡበት ቦታ አገኘ። ውሻ የሚጠጡበት ቦታ አገኘ። እዚያ ቦታ ሂዶ ታጠበ፣ ውዱእ አደረገ። ثم وقع في مشخة حمير ከዛ በኋላ አህያዎች የሚሸኑበት ቦታ አለ። እዚያ ቦታም ሂዶ ተንከባለለ። وصاروا يوبخون الشيخ عبد الواحد ከዛ በኋላ አብዱልዋሂድ የተባለውን ሼክ መውቀስ ጀመሩ። እንዴት እንዲህ አይነት ሰው ጋር ታመጣናለህ? እንዲህ አይነት ቆሻሻ የሆነን ሰው ወልይ እያልክ እያወደስክ እንዲህ ያደርጋል፣ ውሻዎች የሚጠጡበት ቦታ ውዱእ ያደርጋል፣ አህያዎች የሚሸኑበት ቦታ ሄዶ ይንከባለል፣ ምን አይነት ሰው ነው ብለው ጥለውት ሄዱ። هذا ምንድነው? ወልይና ሼክ ተብሎ ነው ከራማው እየተነገረለት ነው። وأيضا አንዱ አሕመድ አልማዕሹቅ የሚባለው 733 ዓመት የሞተ ነው ሂጅርያ። كان تاركا للصلاة ሰላትን የማይሰግድ ሰው ነበር። فسأله الناس عن السبب ሰዎች መጡና ጠየቁት። አሁን ይሄ ወልይ እኮ ነው፣ የሱፊዮች አውሊያ ተብለው ጠበቃት الኩብራ በሚለው ኪታብ ተሰብስበው እየተነገረላቸው ነው ከራማቸው። ሰላት አይሰግድም። ከዚያ ሰዎች ጠየቁት፣ ለምን አትሰግድም ብለው ሲጠይቁት فأجاب قائلا ምን አላቸው? إني امرأة حائضة لا تجب الصلاة علي እኔ ሴት ነኝ ሐይድ አለኝ ሰላት በእኔ ላይ ግድ አይሆንም ብሎ ረድ ጀዋብ ሰጣቸው። قال الشعراني ومنهم الشيخ إبراهيم العريان رضي الله عنه ይላል። ከነዚህ ኢብራሂም አልዑርያን የሚባል አለ። ኢብራሂም አልዑርያን ኢብራሂም ስሙ ነው። አልዑርያን ማለት ምን ማለት ነው? ራቁቱን የሆነ ማለት ነው። رضي الله عنه ይላል። وكان ይላል رضي الله عنه يطلع المنبر እሱ ነው የሚያወድሰው። رضي الله عنه ሚንበር ላይ ይወጣ ነበር አለ። ويخطب عريانا ራቁቱን አላህ እንደፈጠረው ሚንበር ላይ ወጥቶ ኹጥባ ያደርግ ነበር። فيقول ከዛ በኋላ ይላል السلطان ودمياط باب اللوق بين القصرين وجامع طليون الحمد لله رب العالمين። እነዚህን የሚጠቅሳቸው ነገራቶች ሱልጣን፣ ዱምያጥ፣ ባብሉቅ ብሎ የመንገዶች ስም ናቸው። ለምሳሌ ምን ሊል ካራ፣ ቦሌ ምናምን ምናምን ይልና الحمد لله رب العالمين ብሎ وكان يخرج الريح بحضرة الأكابر። ከዛ ላይ እዛው እያለ لا حول እዛው እያለ ሰዎች መሃል ምንም ሳይሰማው በጣም በኃይለኛው ፈሱን ይለቅባቸው ነበር። ثم يقول هذه ضرتنا። ከዛ ምን ይላል? ويحلف على ذلك። ከዛ ይምላል፣ ወላሂ ይቺ ፈስ የአከሌ ፈስ ነች እያለ ይናገራል አለ። الله አማ ጁነይድ የሚባለው በጣም ያኒ ከራማውን ሲናገሩለት ምን አሉ? አንድ ቀን እየሄደ መንገድ ላይ እየሄደ አንዱን ውሻ አያል። ያንን ውሻ በሚያየው ሰዓት ያኒ ከአነሁ ይህ ሼክ የሱ በረካ እዛ ውሻ ላይ ያረፈ ይመስል ሌሎች ውሻዎች ምን አሉ? መጡ ወደዛኛው ውሻ። ማን ያየው? አቡ ያኒ ማን ያየው? አልጁነይድ ያየው ማለት ነው። ወይን ወቀፈ ወቀፉ ወይን መሻ መሹ። شوف ሁሉም ውሻዎች እዛ ውሻ ዘንድ ተሰበሰቡ። ውሻው ሲሄድ ይሄዳሉ፣ ሲቆምም ይቆማሉ። እንደ ታላቃቸው ቆጥረውት ማለት ነው። فعلموا الشيخ بذلك فارسل خلف الكلب وقال اخسأ። ከዛ በኋላ ሼኹ ነገሩት፣ አንተ ያየኸው ውሻ እኮ ውሻዎች ተሰብስበውበት ሲሄድ ይሄዳሉ፣ ሲቆምም ይቆማሉ ብለው ሲነግሩት ከዛ በኋላ መልእክተኛ ላከና ወደ ውሻው ምን አለ? اخسأ ተዋረድ ብሎ ላከበት። فرجعت عليه الكلاب ተውት። ከዛ ተዋረድ የሚለውን ቃል ሲናገርበት ውሻዎች አክብረውት የነበሩ ተመልሰው ነከሱት ያንን ውሻ እስኪገሉ ድረስ። وصار شوف ووقع له مرة أخرى أنه خرج من خلوة الأربعين فوقع بصره على كلب። አንድ ቀንም ከዕለታት አልጁነይድ የሚባለው ከአርባዒን ኸልዋ፣ አርባዒን ኸልዋ ማለት 40 ቀን ዒባዳ የሚያደርጉበት ኸልዋ አለ። ከዚያ ሲወጣ እየሄደ እያለ አንዱን ውሻ አየው። ሲያየው ከዚያ በኋላ ያ ውሻ እሱ መታየቱን ሲያውቁ ሰዎች ወደዛ ውሻ መሮጥ ጀመሩ። في قضاء حوائجهم የሓጃቸውን ምን እንደሌላቸው እንዲፈታላቸው ማለት ነው ያ ውሻ። فلما مرض ذلك الكلب ያ ውሻ ሲታመም ውሻዎች ተሰበሰቡ፣ አለቀሱ፣ ሐዘንን ግልጽ አደረጉ። ከዛ በኋላ በጣም ጮሁ። وألهم الله تعالى بعض الناس አላህም ከፊል ሰዎችን አሳወቃቸው። فدفنوه ቀበሩት። فكانت الكلاب تزور قبره حتى ماتوا። ከዛ በኋላ ውሻዎች የዚያን ውሻ ቀብር መዘየርን ከመዘየር አልተወገዱም እነሱ ራሳቸው እስኪሞቱ ድረስ ይላል። ይሄ እሱ አንድ ጊዜ ምን ስላለው ነው? ስላየው ነው። ሰው ቢያይስ እንዴት ይሆናል ይላል። እንظር ይህም ብቻ አይደለም፣ ከራማ ብለውም ከሚያወሩትም በነቢዩ عليه الصلاة والسلام መቅጠፍ አለ። እሱም ምንድነው? ፕሮፌሰር ጣሂር ቃድሪ የሚባለው ብዙ ሺህ በተሰበሰቡበት ሰዎች መሃል ምን ይላል? እኔ ነብዩ عليه الصلاة والسلام አየሁኝ ይላል። رأى الرسول صلى الله عليه وسلم بين جمع من الناس وتركهم ودخل في غرفته። ነብዩ عليه الصلاة والسلام በሰዎች መካከል ነበሩ። እነዚያን ሰዎች ሁሉ ትተው ወደ ክፍላቸው ገቡ። ጣሂር ቃድሪ የሚባለው ተከትየው ገባሁት አለ። ጠበቅኳቸው፣ ከዛ ጠየቅኳቸው አለ። ለምን ጠበቅኳቸው? ነብዩ عليه الصلاة والسلام ጠየቁኝ አለ። لماذا أنت واقف يا طاهر ይላል። አንተ ጣሂር ሆይ ለምን ቆምክ አሉኝ አለ። ورد عليه طاهر ምን አለው ጣሂር? أنا أخدمك لماذا أنت غضبان يا رسول الله፣ እኔ ልኻድምህ ነው ለምን አንተ ተቆጣሃል? ነብዩ صلى الله عليه وسلم ምን አሉት? ያው እሱ እንዳለው ማለት ነው استضفت هنا في باكستان፣ እኔ ፓኪስታን እዚህ እንግዳ ሆኜ መጥቻለሁ። አንድም የኔን ሐቅ ያሟላ የለም። ولم يقم أحد منهم بواجبي። ጣሂር ምን ይላል? إنني قمت بمرضاة الرسول عليه الصلاة والسلام፣ እኔ ግን ነብዩ صلى الله عليه وسلم አስወድጃለሁ። وقال صلى الله عليه وسلم إني سوف أمكث في ضيافتك بشرط أن تقوم بجميع ما يترتب على ضيافة من أكل وشرب وسكن وسفر። እንዲህ ከሆነ አሉት ነብዩ صلى الله عليه وسلم እኔ እዚህ እቆያለሁኝ፣ አንተ እንግዳ እሆናለሁ፣ ግን بشرط ምግብ፣ የሚጠጣ፣ መኖሪያ፣ መጓጓዣ ይህን ሁሉ ልታሟላ ብለው ተናገሩኝ እያለ ፕሮፌሰር ጣሂር ቃድር ያስተላልፋል። ይሄ ብዙ ሺህ ሰዎች በተሰበሰቡበት መሃል የሚናገረው ንግግር ነው። انظر الى هذا الكذب፣ ይህን ውሸት ነብዩ صلى الله عليه وسلم ፓኪስታን ሂደው እንዲህ አየኋቸው እንዲህ አሉ። ይሄ ሁሉ ምንድነው?
ያኒ ፓኪስታንን ወይንም ህንድን ደረጃዋን ከፍ ለማድረግ ነው። ከየት? ከመካ ከመዲና ማለት ነው። انظر خرافات الصوفية። ከኹራፋት الصوفية አንዷ ሴት አንድ ቀን ወደ ሼኳ ወልይ የሆነው ልጅ ሙቷል ብላ ስሞታ ቀረበች። وهو شاب ወጣት እያለ ገና ነው አላረጀም ሙቷል ብላ ስታቀርብለት فطلب الشيخ من مريده ليغطي نفسه فطار الشيخ። ከዛ በኋላ ያ ሼኹ ምን አለ ለሙሪዱ بمعنى ለደረሰው ምን አለው? ሸፍን ራስህን አለው። እኔ የማደርገውን ነገር እንዳታይ ራስህን ሸፍን አለውና ሙሪዱ ራሱን ከሸፈነ በኋላ ሰውየው በረረ። ወዴት በረረ? ወደ ሰማይ። ያንን መለከል መውት ያዘውና ከዛ በኋላ ተከራከረው። መለከል መውት አልሰጠህም አለው። አንተ አለው አልሰጠህም ሲለው ከዛ በኋላ ثم ضرب الملك ከዛ በኋላ መለከል መውትን መታው። وأخذ منه صرة الأرواح የሩሖችን እንስራ ቀማውና የዛን ልጅ ሩህ ወስዶ ثم أخذ منها روح هذا الشاب وردها إلى جسده ከዛ የዚያ የወጣት ልጅ ሩህ ተመለሰና ወደ መሬት መለሰለት ሩሑን ተንቀሳቀሰ ሄደ። ከዛ መላኢካው ወደ አላህ ሄደና ስሞታ አቀረበ። ምን አለ መላኢካው? አላህ አለ ይሄ ነገር ተከስቷል እንዴት ነው ብሎ ሲጠይቅ አላህ ምን አለው? الذي جرى لك ለአንተ የተከሰተልህ أفضل من أن يأتينا إلى هنا ወደዚህ ከሚመጣብን ይሻላል ብሎ አላህ መለሰለት ነው። አላህ ሱብሓነሁ አሁን ያኒ ይህ ሰው ደረጃው ከአላህም ይበልጣል የሚልን ነገር እኮ ብዥታና ግንዛቤ እንዲሰጥህ እኮ ነው። ከከራማቸውም አንዱ የሚያታሉት ሰላት አይሰግዱም። የነሱ ደረሶች ሙሪዶች ሲጠይቋቸው አሱር መግሪብ ደርሷል፣ ዒሻ ደርሷል፣ አይሰግድም እንደ ሰው ብለው ሲነጫነጩ ምን ይሏቸዋል? نصلي في الحرمين ይሏቸዋል። እኛ የምንሰግደው የት ነው? መካና መዲና ነው። አንተ ምን ታውቃለህ ይለዋል። ስንት ቦታ ሄደህ መጥተሃል? ሽንት ቤት አልሄድክም? ውዱእ ልታደርግ አልወጣህም? እቃ ልገዛ አልወጣህም? እኛ እኮ በዛች ሰከንድ ነው መካ መዲና ብለን ምን የምንለው የምንመጣ ይለዋል። አሕመድ ሪፋዒ የሚባለውም ጠበቃት አልአውሊያ በሚለው ኪታብ ውስጥ አንድ የሱ ደረሳ ሙሪድ ካለ ስራውን ከወደደለት يمحو اسم مريده من ديوان الأشقياء እድለቢሶች ተብለው ከተመዘገቡ አላህ ዘንድ እሱ ያንን ሙሪዱ ከነዚያ ሰዎች ስሙን ምን ይልለታል? ያወጣለታል፣ ያብስለታል። ከየትኞቹ ሰዎች ያደርገዋል? من أهل الجنة ያደርገዋል ማለት።